ፋኒ ጋር የገዛንልሽ ግን በሁኔታዎች አለመመቻቸትና በነገሮች መደራረብ እስካሁን ድረስ እኔ ጋር ቆየ። እኔን ባልሽ አድርገሽ ትቀበይኛለሽ? በልብሽ ላይ ታነግሽኛለሽ? እኔን ለማግባት ፈቃደኛ ነሽ? በጣም ነው የምወድሽ።
ኪራይ ምንድን ነው?
አየሽ፣ አንቺን ቢያልሽኝ እንጂ እኮ ለዚህ ነበር እንውጣ ያልኩሽ። ይቺ ቀን የደስታሽ ቀን እንድትሆን ፈልጌ ነበር። ምንም ነገር ቢፈጠር ዛሬ ሳላደርግልሽ አላድርም ነበር።
በጣም ነው እሺ የማፈቅርህ።
እኔም በጣም ነው የማፈቅርሽ።
Hello፣ ደህና ነኝ ማሚ፣ እንዴት ነሽ? ማ እኔ ኧረ ቤት ነኝ። ዘጋችሁ።
ምን አለችሽ?
የት ነሽ ስትለኝ ቤት ነኝ ስላት ነው ጥሩ ብላ ዘጋችሁ። እፈልጋለሁ። እኔ እንጃ በቃ እኔ ልሂድ አይደል? ሁለተኛ ቡና ሳትደግሚ?
አይ ተይ ሰኒዬ፣ ብትሄድ ነው የሚሻለው።
አዎ ቻው በቃ። እሺ ግን ፈጣሪ ተመስገን እንደው አማት ስለሌለኝ።
አንቺ ልክ ነሽ ልጅ እንደዚህ አይባልም እንዴ። ይልቁንስ ነይ በቃ ተነሽ እንከተላት።
ከገጠር መጣ እስከ ቤት ሰራተኝነት የደረሰችዋ ጽናት በአሁኑ ሰዓት ላይ የታገቢኛለሽ ጥያቄ ቀርቦላታል። ከዚህ በፊት እንደምታስታውሱት ኪራ አሰሪዋ ነበረ፣ እሷ ደግሞ ሰራተኛው ነበረች። በዚህ መካከል ላይ ነበረ ይሄ ፍቅር የተገነባው። በአሁኑ ሰዓት ላይ ኪራና ጽናት እጅግ በጣም የሚዋደዱ፣ አንዳቸው ለአንዳቸው የሚተሳሰቡ፣ በጣም ፍቅር የጠበቀ ግንኙነት ያላቸው፣ የሚያስቀና ቤታቸውን በፍቅር የሚመሩ፣ በመካከላቸው ችግሮች ቢኖሩም ችግሮቹን ችላ ያሉ እስካሁን ድረስ የቆዩ ፍቅረኛሞች ናቸው። በአሁኑ ሰዓት ላይ ግን በነገሮች አለመመቻቸት ተገዝቶ የተቀመጠ የነበረው ቀለበት ዛሬ ላይ በእጇ ላይ አጠልቆላታል ማለት ነው። ይሄው የኔ መሆንሽን በይፋ ልናገር ብሎ በሰው ፊት ነው ቀለበት ያደረገላት ማለት ነው። ኒና ትባላለች ይችኛዋ። ኒና የኪራ ተባባሪ ማለት ናት። ኒና ከቤትም አዘጋጅታ አስተካክላ ሻማዎችን አበባዎችን ነስንሳ ነበር የጠበቀችው። ደስ ብሏታል፣ እሱም ደስ ብሎታል። ኒና አግዛቸዋለች። በአሁኑ ሰዓት ላይ ጽናት ደስተኛ ብትሆንም ከቤቷ ላይ አንድ ችግር አለባት። ቤቲ መጣለች። ቤቲ የኪራ የቀድሞ ፍቅረኛው ናት። ይሄ ማለት ደግሞ የቀድሞ ፍቅረኛው አብጃለሁኝ ብላ በሁለታቸው አለመስማማት መካከል ላይ ሆኖ የነሱ ችግር የቆየ ቢሆንም አሁን ላይ ግን ጽናት ላይ ብዙ ተጽዕኖ እያሳደረባት የሚገኘው የቤቲ መታመም ቤቲ እያስመሰለች ነው፣ የለም ሆን ብላ እያደረገችው ነው፣ ይሄን ነገር ቤቴን ለመበጥበጥ ነው ቀስ በቀስ የገባችው እያለች ምትለዋ ጽናት ለኪራ ደግሞ እውነተኛ ታማሚ መስላ ለመታየት እየሞከረች ያለችው እንዲሁም ለሌሎቹ እውነተኛ ታማሚ በመምሰል ሁሉን ነገር ትወናዋን እየተወነች ነው እያለች ነው። ይህን ነገር እናንተስ እንዴት ታዩታላችሁ? ቤቲ የታመመችም ትመስላለች፣ ያልታመመችም ትመስላለች። ሁለቱንም ላይ ነገር ነች። ብትድን በእርግጠኝነት የምትፋታቸውም አይነት አይደለችም። ምክንያቱም ኪራን ከልቧ ከልቧ ነው የምትወደው የምታፈቅረው የነበረችው፣ ግን ጸባይ ቢስ ስለሆነች ነው ለዚህ ሁሉ የተዳረገችው ማለት ነው። አንዳንድ ሰዎች ሲያስረዷትም እሷ ደስተኛ አይደለችም። ምሩ በአሁኑ ሰዓት ላይ ቤቷን እጅግ በጣም መምራት ያቃተባት ሰዓት ላይ ደርሳለች። ምሩ ለምንድን ነው በአማቷ ያልተወደደችው፣ በአማቷ ያልተመረጠችው? በአማቷ በጣም ብዙ በደሎች እየደረሱባት ይገኛሉ። በአሁኑ ሰዓት ላይ ግን በጣም የሚገርመው ክብሮም ናሆሚ ትንሽ ይገላግላል የተባለውን ነገር ሀሳብ አምጥቷል። በትክክል እውነት ተመርምሮ ነው ናሆሚ መውለድ አትችልም የተባለው ወይስ ሚስቱን ስለሚወዳት ስለሚያፈቅራት ብቻ እኔ ጥላ ልሆንላት፣ እኔ ልሰቃይላት፣ ከቤተሰቦቼ ከሚያንገላቷት የእሷ መኖር የኔ መኖር ነው ብሎ አስቦ ሆስፒታል ድረስ ሄዶ ምርመራ እንደተመረመረ በማስመሰል የውሸት ሪፖርት ያደረጋቸው ለእነሱ ማለት ነው። ይሄ ማለት ደግሞ እጅግ በጣም ስለሚያፈቅራት ምሩን በህይወት እንድትኖርለት እንድትቀጥልለት ይሄ ያለባት የልብ ችግር ይዟት እንጂ እሷ መውለድ እንዳልፈለገች አይነት አድርገው ቤተሰቦቹ እንዳላሰቡና እሱ ብቻ ይሄንን ችግሯ እንደተረዳላት ስላሰበ እጅግ በጣም የሚገርም የሚገርም ነገር አድርጓል። እኔ መውለድ አልችልም ብሏታል። ለእናቱ ጠርቶ በኪራ ፊት ነበር እንደዛ ያላትና የማየን ወደ አባዬ ነው እንደዛ አይነት ነገር ሆኖባታል አሁን ሴትየዋ ማለት ነው። በምሩ ስታሳብብ ቆይታ አሁን ወደ ልጇ የመጣውን ነገር ግራ ተጋብታለች። አዎ ያንቺን ነገር ነው፣ አንቺ ነሽ እንጂ መውለድ ማትችይው እሱ አይደለም ብላ ደግሞ እናትየዋ በድጋሚ ሌላ ስህተት ውስጥ ገብታለች ማለት ነው። እናትየዋ ድጋሚ ጥላቻዋን ለምሩ ያላትን ጥላቻ በድጋሚ ስትገልጽላት ነበረ። ትክክል የኔ ልጅ አይደለም መውደድ የማይችሉ ያንቺ ነው፣ ይሄ ተቀያይሮ ነው ውጤቱ አይነት ነገር የለም፣ ልክ እንደዛ እያለቻት ነው የነበረ። እጅግ በጣም ያሳፍራል። የናሆሚ እናት ያደረገችው በጣም የሚያሳፍረው ከባለትዳሮች መካከል ላይ እንደዚህ አይነት ጣልቃ ገብነት አላስፈላጊ መሆኑን ለማውጣት የሞከረበት ዘዴ ናሆሚ በቀጣይ እስኪ የምናየው ይሆናል። እናትየዋ አንዳንድ ነገሮችን እያመቻቸች ትገኛለች። በዚህ ሀሳቧ ከቀጠለች ከምሩ ጋር ሳትለያያቸው አትቀርም። ኮሰረቴና ምሩና ኮሰረቴ በአሁኑ ሰዓት ላይ ጓደኛሞች ቢሆኑም እንዲሁም ጽናት በጣም የልብ ጓደኛሞች ናቸው። ብዙ ነገሮችን ያወራሉ፣ ይነጋገራሉ፣ ይጫወታሉ። ከዚህ መካከል ላይ ግን ኮሰረት ቁም ነገር የሌላት ብትመስልም በጨዋታ መካከል የምትናገራቸው የምታደርጋቸው ነገሮች በጣም ጎበዝ ናት። የኒናና የቤቲ ነገር በጣም ያሳስባል። ሁለታቸውም ጥገኝነቱ ከጽናት ጋር ተመችቷቸው እየኖሩ ይገኛሉ። በጣም ጽናትም ለኪራ አንድ ተረት የነገረችው ተረት በጣም ገራሚ ተረት ነበረ። አሁንም ቢሆን እባቡን ሰቅዬ ከጭንቅላቴ ላይ ቁጭ ያደረግኩት እኔ ነኝ። አንድ ገላጋይ መጥቶ ውረድና ልዳኝህ ካላለው በቀር ያ ነገር ሊስተካከል አይችልም እያለችው ነበር ለኪራ በተረት አስመስላ እውነተኛውን ነገር እየነገረችው ነበር። የእሷን ሕይወትና ቤት ልታፈርስ የገባችቷ ቤቲ በአሁኑ ሰዓት ላይ ሁሉ ነገሮች እየተስተካከሉላት ይመስላል። ምክንያቱም ቤቲ ከሀገር ልትወጣ ነው። ከሀገር ልትወጣ መሆኗን ቤቲ ታውቃለች ወይስ አታውቅም? የእናቷ ሴራም ሊሆን ይችላል። በዚህ ሽኩቻ ውስጥ ያለችዋ ጽናት ከዚህ በኋላ ምን አይነት ነገሮች፣ ችግሮች ሊደርሱባት ይችላል? እናትየዋ ያሰበችው ወደ ውጭ ሀገር ልጇን ይዞ የመሳፈሩ ዜና ጽናትና እንዲሁም ኪራን ሌሎችንም ያስደሰተ ቢሆንም ልጇ እሺ ብላ ፈቃደኛ ሆና ትሄድላታለች ወይ ነው የሚለው ነገር ትልቅ ጥያቄ ነው። ክብሮምም ከዚህ ቤት ውጪ፣ እናትሽ ቤት ብትሆኚ ብዙ ነገር ይቀርብልሽ ነበረ፣ ያጫውቱሽ ነበር፣ ብቻሽን አትሆኝም ነበረ፣ ለምን አትሄጂም እያለ ክብሮምም ሲመክራት አይተናል። ይሄ ምክሩን ተቀብላ እውነት ሰምታው ልትሄድ ትችላለች ወይስ እንደ ክፉና እንደ ምቀኛ እያደረገች እየተመለከተችው ነው? በነገራችን ላይ በጣም ብዙ ውስብስብ ያሉ ነገሮች አሉትና ድል ለነ ጽናት ብለናል። ውድና የተከበራችሁ የፍቅር ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። ከተመቻችሁ ድራማው like፣ subscribe፣ share እያደረጋችሁ ማበረታታችሁን አትርሱ። ላለሁ ባላችሁበት ሰላምን፣ ፍቅርን፣ አንድነትን ሁሉን ተመኘሁላችሁ። መልካም ጊዜ።